ትሰድበን።
ደግሞ በፋሽን ነው የመጣው፣ በፋሽን ነው የመጣች አገጫ።
እቺ ዝንጀሮ ቂጥ።
እሙዬ አቀናብሪያትማ ልክ እስከምገባ።
እንዴት አድርጌ እንደማቀናብራት ታያለሽ ማለት ነው። እናት እወድሻለሁ።
ይድረስ።
መዘርዘር ሲያንሳት ነው ምን ምን እየወጣች
ይድረስ
ለወሬ ያደረች አለች የምጣድ እያለች ተንጣጣ። ለእኛ ነው ለሌላ አይደለም።
ሜላት አደብ የለሽም።
አንሰማ ስንላት እኮ ነው። ወሬ አንሰማም፣ ውሸት አንሰማም። እንዴ!
መቼም ሊሆን አይሳካላትም። አንሰማም።
ሲጀመር ማለት ነው ሲጀመር የሩታና የአብርሽ ነገር ምንም ድራማ ቢሆን ምንም ውሸት ቢሆን እኛ እነሱን ነው እንጂ የምንወደው ከነሱ ህይወት ከነሱ ውሸት ምንም የለንም።
ትክክል።
እነሱ ብቻ ነው የምንወደው።
ትክክል። Of course.
ምን አይነት ልቃቃሚነት!
ውሸት የሚሆን ድራማ የሚሆን እኛ ከነሱ ብዙ ነገር ተምረናል። እኛ ማንን ራሳችን
ቆይ ጠግበዋል።
እኛ ከነሱ ብዙ ነገር ተምረናል። አንዴ እዛ ሰፈር አይደሉም ትላለች፣ አንዴ እንደዚህ ነው።
ለምን አንድ ጊዜ 10 ጊዜ ውሸት አይሆንም?
አይሆንም እኮ። ለምን አስሬ ውሸት አይሆንም? ምን አገባት ደግሞ በእነሱ ህይወት ምን አገባት? እነዚህ ልጆች ህፃን መሰሉ እንዴ? ለምንድን ነው ግን እግዚአብሔር የማይዟ? እንዴት መሰለሽ አብርሽና ሩታ ህይወታቸውን እያሳዩን ያለው ህይወታቸው life ኣቸው ነው። ግን እዚህ ጋር ደግሞ ስራቸውም ራሱ እያበላሸችባቸው ነው እቺ ልጅ ማለት ነው። ስራቸውንም እያበላሸች ነው። ሰው እንዲጠላቸው ለማድረግ ያላት ጥረት። መክሰስ እኮ ይችላሉ። ስም በማጥፋት እኮ መክሰስ ይችላሉ። እንዴ ለምን ዝም ይሏታል? ይሄን ያህል አልበዛም እንዴ? አልበዛም እንዴ? ሌላ ርዕስ የላትም? ሌላ ርዕስ የላትም?
ለቀቀች፣ ቪዲዮ ለቀቀች።
እንደው ጓጉተሻል መሰለኝ እሷ የለቀቀችው ነገር ለመስማት። እዩ እዩ ጉጉቷ።
እኔ የምላችሁ ሰዓዲ።
ሜላት፣ ሜላት፣ ይሄን ያክል፣ ይሄን ያክል፣ ይሄን ያክል እኛን እንደዚህ ሙልጭ እጥብ መጫው የዛሬውስ ለየት ያለ ነው። ሜላት፣ ሜላት፣ ወደ ራስሽ፣ okay፣ ወደ ራስሽ ተመለሽ ማለት ነው። Sometimes እኛንን ጥፋተኛ፣ I know reality። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ ውዶቼ። ከተቻላችሁ share share በማድረግ ይሄን የኔን voice ሜላት ብታዳምጥ it's great። እኔ እንደሷ ባለጌ አይደለም፣ እየተሳደብኩ አይደለም የምመልሰው፣ ግን ጥሩ መልስ ነው። ጥሩ የመልስ ምት ይመስለኛል። I think እንደ ራሴ አስተሳሰብ መሀይም አለችን። አቤት ያልተሳደበችው ነገር የለም። I'm afraid reality ውን ነው የምነግርሽ። እህቶችን ራሱ ዩቲዩብ ብለው ባይጽፉ ማንም እናት ቤት አልተማረም። ሲጀመር አንቺ ማነሽ? ሲጀመር የአንቺ family ዎች ማን ናቸው? አስተዳደግሽን እኮ እያሳይሽን ነው። እናት አባትሽን፣ አባት አላመጣሽም እንጂ so I think እናትሽን አምጥተሽ የአንቺን አስተዳደግ እያሳየሽን ነው። የአንቺ አስተዳደግ for example ከራሴ ልጀምር፣ too much different reality ውን ኢትዮጵያ ውስጥ የሌለ ነገር ነው እያስተላለፍሽ ያለሽው ማለት ነው። ኢትዮጵያ ውስጥ የሌለ ነገር ሁሉም ሰው ያጠፋል። ሩታ እዚህ ጋር ጥፋት አለባት። ኦምኒያ ሁሌ ነው የምታጠፋው፣ ግን ሚዲያ ላይ አይደለም ሲጀመር ማለት ነው። መጀመሪያ ለራስሽ respect፣ ለሰው respect ይኖርሽ፣ ለራስሽ አደብ ይኖርሽ ማለት ነው። ይህን ያክል ህዝብን መሳደብ ተሳደብሽ እኮ ተሳደብሽ። ቢያንስ አንዳንድ ሰው ማክበር ነው ያለብሽ። For example የኔ ቪዲዮ ሩታና ሜላት እህታማቾች ናቸው። እኛ ማስተካከል ያለብንን ነገር መናገር አለብን፣ ማውራት አለብን። ለምን የምታስተላልፊው ነገር በጣም አስነዋሪ ስለሆነ፣ በጣም አሳፋሪ ስለሆነ። እናትሽን ትምህርት ቤት ነው የምታመጪ ሚዲያ ላይ ሚዲያ ላይ አንቺ መተሽ ልትከበር ይፈልግሽ፣ እኛ መተን እየተሳደብሽ ነው። ግን እኛ እናታችንን አናመጣም፣ እናታችንን አናሳድብም። ለምን? ይሄ የኛ አስተዳደግ አይደለም። ትምህርት ላልሽው ደግሞ ማንም እናቱ ሆድ ውስጥ የተማረ የለም። ገባሽ? ስለ ትምህርቱም ከተናገርሽ ማለት ነው። ዩቲዩብ ብለው comment ጻፉ። አረ ያላለችው ነገር የለም ውዶች። ወይኔ ምን ባላዳመጥኩት ራሴን አመመኝ። ለነገሩ ሰያጌን ጥፋተኛ እኛ ነን ማለት ነው። አንድ ደቂቃ ባልሞላ ውስጥ ገና ቪዲዮ ሳይሰማ እኮ 500 ህዝብ ቁጭ ብሎ ይጠብቃል ቪዲዮ ማለት ነው። ለምን ወሬ ሱሶች ሆነናል። I think by the way ውዶቼ ማለት ነው፣ ዩቲዩብ ተጠቅማችሁ ማታውቁ ሰዎች፣ እኔም ዩቲዩብ ስከፍት እንደ ሜላት surprise ሆን ነበር። ለምን ሰላም ብዬ አላነብም። እሙኒያ ምን ሆነሽ ነው የሚባለው፣ ፈርቼ ማለት ነው። ከዛን ሚዲያ ላይ ስመጣ ማየው ነገር በጣም በቃ የወረደ ነው። Reality ውን ነው። ከሚዲያ ምን እንማራለን? እና ውስጣችሁን አሳምናችሁ አሁን ሜላት ዩቲዩብ ላይ ስትመጣ እንደ ቀልድ ነው። ሚዲያ ላይ ሲመጣ እንደ ቀልድ እንመጣለን። እኔ ከራሴ life ነው የምነግራችሁ። እኔ እነ ማዚ ያውቁኛል። ማዚ በቪዲዮ የምትገባ ልጅ አለች፣ ድንቡሽቡሽ ያለችው ሰሞኑን ጠፍታለች። ታውቀኛለች። እኔ አሰላሙ አለይኩም ተብሎ ሲጻፍ አላነብም፣ እንቀጠቀጣለሁ። ትምህርት ቤት ጥያቄ ትጠየቅኩ ነው ይመስለኝ፣ ድው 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 ነው። ግን ዞር ዞር ብዬ ሳይ መሰዳደብ አለ፣ ኮተት ምናምን፣ በጣም ስድብ አለ። በጣም የሚደብር የሚደብር ስድብ እና ከሚዲያ ላይ ብዙ surprise የሚያደርግ ነገር አለ። ግን ከገባው በኋላ ምን አለ፣ እንደ ሚዲያው ተጠቃሚ ሆነን ነው የምንኖረው። ግድ መሳደብ የለብንም። ለሚሳደቡት ለአንቺ እኔ respect አለኝ። ለምን እንደ አንቺ አይነት ቤተሰብ እኔን አላሳደገኝምና ማለት ነው። Understand አደረግሽ ሜላት? እህትሽ ናት። I know እኛ አይመለከተንም፣ እኛን አይመለከተንም። ግን ምንድነው እህትሽን መምከር ያለብሽ በውስጥ ነው። ከአንቺ ጭንቅላት የኔ ጭንቅላት ስለሚሻል ነው። እህትሽ አንድ ነገር ብትሆንስ? ሩታ አብርሽና ከአብርሽ ጋር ነው ያለችው። It's great። እንወዳታለን፣ እናከብራታለን። እንደ መወለድ እኮ ቋንቋ ነው። መወለድ ቋንቋ ነው። እንደውም ከአንቺ ነው ማየት ያለብን። ለምን እንደ ኡምኒ አይነቱ ለዩቲዩባቸው ነው ብለሽ ብታስቢ፣ I think ቲክቶከሮች ዩቲዩብ አያውቁትም ሲጀምር የላቸውም ቻናል። ግን መወለድ ቋንቋ ነው። መወለድ sensible ነው፣ meaningless ነው። You understand? ግን እህቴ አንድ ነገር ብትሆንስ? More than ደግሞ ስለ ሩታ የሚያወራው ስደት ላይ ያለ ሰው ነው። ስደት ላይ ያለው ሰው እኮ ለመንገደኛው፣ ለማያውቀው ዜጋ፣ ለማያውቀው ኢትዮጵያ ውስጥ ላልሆነ ኢትዮጵያዊ ላልሆነ ዜጋ የምናዝን ሰው ነን። ስደት ላይ ያለው sense እና ኢትዮጵያ ውስጥ ያለው ስሜት no the same, too much different, okay። እህቶችሽን በዚህ መልኩ comment እያነበብሽ መስደብሽ ራሱ መሀይም እያልሽ ከአንቺ የበለጠ መሀይም አለ? አይምሮሽ ቢሰራ እኮ እናትሽን ዩቲዩብ እንዴ I am afraid for you, reality። አዲስ ጀማሪ ሆነሽ እኛ still 5 ዓመት ሊሞላ ነው በቪዲዮ እንኳን አንታይም እንዴ። አንቺ እኮ ሚዲያን አላወቅሽውም። በ2 ቀን እኮ እናትሽን ይዘሽ መጣሽ ለመፈመስ። ነገ እናትሽ ተዘቅዝቃ ስታይ ግን ታዝኛለሽ። እኛንን ያልተሳደብ ነው። እኔ አንቺ ላይ X አላረኩም። ለምን? የሩታ እህት ነሽና በሩታ የተነሳ አንቺ እናከብርሻለን። ለምን? አስተዳደጋችን ማለት ነው። እና የኔና የአንቺ አስተዳደግ ራሱ too much different እንድታቂ ማለት ነው። አንድ እህትሽ ላልትማር ትችላለች። ማናችንም እናት ሆድ ውስጥ አልተማርንም። እኔ everyday ነው የምለው ውዶቼ ማለት ነው። በትርፍ ጊዜያችን እኔ አብርሽ ሩታ ሳይመጡ እናጠናለን፣ እንማራለን፣ እንማማር ነው የሚባለው። ብዙዎቻችን መጻፍ ባንችል ምንም ማለት አይደለም። በዚህ መልኩ እህትሽን ማዋረድ፣ ከቤተሰብ አልፈሽ ህዝብን ማዋረድ፣ እህቶችሽን ማዋረድ አንቺ ራሱ አሳፋሪ ነሽ። አድርሶ ዛሬ ለሜላት ማለት ነው። እንዴ ዛሬ ደግሞ ቪዲዮ መታ ታሰጠናለች እንዴ? እኔ ወላሂ ነው የምላችሁ እህቶቼ ማለት ነው። በጣም ነው እኔ ሰው አከብራለሁ። ራሴ መከበር ስለምፈልግ እኔ ሰው አልሳደብም። ቢሰድቡኝ እንኳን መልስ አልመልስም። ትዕግስት አለኝ። ትዕግስቴ ካለቀ ግን እንደምታውቁት ነው። ከምር እንዴ እኔ ደሜን የተንተከተከው ሜላትን ስሰማ መሀይም writing writing ፈስ writing writing አለች እኮ። መማር ፊደል መቁጠር ክፍል መቁጠር እንኳ አይደለም። መማር ማለት you ask for yourself፣ ራስሽን ጠይቂ። እኛ 5 ዓመት እንኳን እናታችንን ልጃችንን አናሳይም ሚዲያ ላይ።
ሚዲያ ላይ take care ሆነሽ ነው መምጣት ያለብሽ። Learning ማለት ስለ ሚዲያ በመጀመሪያ learning አጥኚ ማለት ነው። ስለ ሚዲያ አጥኚ፣ ሚዲያም እንዴት ነው መጠቀም ያለብኝ ብለሽ ነው። አንቺ መጥተሽ እኮ የቤታችሁ ሚስጥር ነው ያወራሽው፣ የቤታችሁን ገበና። እኛ ያለንበትን አገር ኢትዮጵያ የት ሀገር እንደምንኖር እንኳን አያውቁም። ገባሽ? ትክክለኛ ስማችንን የሚያውቅ ሰው የለም ይህን ሁሉ አመት ማለት ነው። እና ሜላት አድርሱልኝ ለሜላት መታ ታከናንበናለች። እንዴ ስድ ባለጌ አሳይሽን እኮ ማን እንዳሳደገሽ፣ የት እንዳደግሽ፣ ምን አይነት አስተዳደግ እንዳለሽ ማለት ነው። እኔ ሩታዬን ወዳታለሁ፣ reality ውዶቼ ማለት ነው። የፈለገ ነገር ቢሆን ሩታዬን ወዳታለሁ። አታ ድራማ ቢሆን ሩታዬን ወዳታለሁ። የፈለገ ነገር ቢሰሩ ማለት ነው። ግን እኔ እንጃ አብርሽና ሩታ አላ እስከ መጨረሻ አንድ ላይ አድርጋቸው። አብርሽ መልካም ሰው ከእንደዚህ አይነት family ራሱ أعوذ بالله من الشيطان الرجيم ከእናንተ አይነት family ማነው ሚስት የሚያገባው? ዋናው እኮ ቤተሰብ ነው ውዶቼ። በጣም ነው እኮ የሚያሳፍረው። ግን አብርሽና ሩታ ትዕግስት ይኑራቸው። እንደነገርኳቸው እንደ ጂጂ ኪያ፣ እንደ ሳምሪ፣ ፋኒ እንደዚህ አይነት life ነው ያሉበት። አሁን ግን strong አብርሽ ሩታ strong መሆን ያለባቸው። አብርሽ ሩታ ጠንካራ ነው መሆን ያለባቸው። More than አብርሽ ማለት ነው። ወላሂ በጣም strong መሆን አለበት። እንደ ፋኒና እንደ ማናት ሳምሪ፣ ፋኒ and ሳምሪ the same different life። አብርሽ and ሩታ reality ውን በጣም እኔ I am broke my heart። ሩታዬ እኮ smart ናት። ሜላት እህትሽ አንድ ነገር ብትሆንብሽስ? ተበሳጭታ ሴጣን መጥፎ ነው። አንድ ነገር ብትሆንብሽስ ማን ነው ተጠያቂው? ህዝብን እንደዚህ የምትሳደቢው? እኔ አንቺ ላይ X አድርጌ አላውቅም። በ respect ነው የማወራው። ለምን አስተዳደጌ ማለት ነው። አንቺ ግን አስተዳደግሽን እያንጸባረቅሽ ነው፣ ከምን አይነት family እንደወጣሽ ማለት ነው። አዎ ቤተሰብ አልሳደብም ብለሻል። ህዝብን ተሳደብሽ እኮ ደደብ መሀይም፣ አማርኛ መጻፋችንም እንደዛ ማለት የለብሽም። እነዛ ጓደኞችሽን መምከር ትችያለሽ። ብዙዎቹ ደግሞ የሩታ አብርሽ የሚጠላ ከሜላት ጋር የምታለቀልቁ ማለት ነው። Take care ነው። የእንትና ቡቹሎች የእንትና ቡቹሎች ብላችሁ አትሳደቡ። አደብ ግዙ። ባለጌ ባለጌ ናችሁ። ባለጌ ስላሳደጋችሁ ነው የምትሳደቡት። ከምር በጣም ነው ያናደደችኝ ውዶቼ። ልክ እንዳዳመጥኩት ተናድጄ ነው ቪዲዮ የምሰራው። ዛሬማ live ገባለሁ። Live ገብቼ ሜላት አይደለችም፣ ሜላትን አከብራታለሁ። የፈለገ ነገር ብትናገር ሩታዬ ስለምወዳት ማለት ነው። የአብርሽ ቡቹሎች የአብርሽ ምናምን ሩታ እያላችሁ የምትሳደቡት live ገብቼ ነው እንዴት እንደማለቀልቃችሁ ማለት ነው። ሳቄ ይመጣል። ለምን በጣም ነው የተናደድኩት። ሜላት እንዲህ ምነው ትንሽ በበረርኩ ኖሮ ከምር ተናድጄ ነው። By the way sometimes ስንናደድ አንድ ነገር ወዲያውኑ ቪዲዮ መስራት ጥሩ አይደለም። ከምር እኔ አሁን አላቅም እንዴት እንዴት እየሆንኩ እንደምሰራ ማለት ነው። እና ተረጋግተን አስበንበት ብንሰራ it's great። ግን ይሄ ቪዲዮ delete አይደረግም። ለምን ሜላት respect የላትም። ሙልጭ አደረገችን እኮ ያለ ፍቃድ ማለት ነው። ያለ ፍቃድ እንዴ ሜላት ይህን ያክል commentator ን ህዝብን ትሳደቢያለሽ? አንቺ ተምረሻል። ፊደል መቁጠር፣ class መቁጠር sensible meaningless, you understand? እህቶችን ደግሞ አታ ዩቲዩብ ብሎ መጻፍ ባይችሉ፣ ዩቲዩብ ብሎ መናገር ባይችሉ አንቺ ስድ ነሽ እኮ አስተዳደጋችሁ ማለት ነው። أعوذ بالله من الشيطان አስተዳደግሽ። ሩታ ያንቺ እህት ናት። ለነገሩ ውዶቼ አንድ family ውስጥ እኮ እንደ ጣቶቻችን ነው። ጣት አምስት ጣት አንድ አይነት ነው። لا አጠር ረዘም አጠር ረዘም لا እንደዛ ነው። ቤተሰብ እንደዚህ አይነት አስተዳደግ I don't know reality ውን ነው የምነግራችሁ። እና ሜላት በጣም ነው ልቤን የሰበርሽው። ዛሬም እኔ ዛሬም አንቺን እየተሳደብኩ አይደለም፣ ግን ሩታ ምከሯት ነው። አንድም አለች ወታ እንንን አንዷ ደግሞ አለች ነቃቢስት ነት ነቃቢስት አይደለችም። By the way ወሬውን ልታወራ ነው የተሸፋፈነችው። ለምን ነቃቢስት ሆነ አሰላሙ አሌይኩም። እኔ ደግሞ እኮ አሰላሙ አሌይኩም ብሎ ወሬ የሚያወሩትን የሚያስቀኝ ለማጣላት። እዚህ ጋር እሙኔ እያጣላች አይደለም። እዚህ ጋር እሙኔ ሜላትን የመልስ ምት እየሰጠው አይደለም። እሷ እንደሰጠችኝ አይደለም እየሰጠው ያለሁት። ገባችሁ?
ማንኛውም ሰው የተሳሳተ ፊደል ሊጽፍ ይችላል። ማንን ሰው የግድ መማር አለበት። It's great፣ ግን ምክር ነው። ገባችሁ? እኔ አሁን አንዳንዴ እላለሁ ጓደኞቼ፣ ውዶቼ፣ ከጊዜያችሁ ላይ 20 ደቂቃ በመዳም ዋይፋይ፣ እኔ ማድረገውን ነገር ከዚህ በፊት በመዳም ዋይፋይ ተማሩ። ማታ ማታ English ያስተምራለ እሱ ጋር ኑ ደምሩ ትላለሁ። ቤቴ ሁሌ ማወራው ነገር ለምን 10 ደቂቃዋን እዛ ቤት ሄጄ ደግሞ አትፍሩ፣ የሚያስፈልጋችሁትን ነገር ጻፉ፣ ጠይቁ፣ አታስማችንን አንዳንድ እንዲህ ነው ሰው የሚመከረው። አንቺ ሲጀመር አስተዳደግሽ ባለጌ ስድ ሆነሽ ነው ያደግሽው። እኛን እስከ መሳደብ oh my God። ለነገሩ እኛ ነን ችግራችን። እኛ ዱባ የሆነ ችግር አለብን ውዶቼ። ተው ሩታ ወዳጆች comment አትጻፉ እላችኋለሁ። ግን እሙኒያን ሰው ይንቃል፣ ማን ያዳምጣል? ትናንሽ subscribe እድሜ ለሩታዬና ለአብርሽ ዛሬ ነው 5000 የገባሁት። ማን ያየኛል? ግን እኔ የምጽፈውን እኔ የማወራውን ሳትንቁ ብትከታተሉ ይህን ያክል አንሰደብም ነበር። በእናንተ የተነሳ እኔ አሁን ለምሳሌ የሩታ ወዳጆች ቲክቶከሮች፣ ቡቹሎች ምናምን ብለው የሚሳደብ አጋጥሞኛል። እነሱን ብቻ ሳይሆን እኔም የሩታ ወዳጅ ነኝ፣ እኔንም ጭምር ነው የሚሳደቡት። ስለዚህ የሩታ ወዳጆች ከተባለ እስከ እኔ ጭምር ነው የምንሳደበው። እኔ ግን እዚህ ጋር ሩታዬን ስወድ ሜላትን ተሳድቤ አላውቅም። Still እህትሽን ምከሪያት፣ በውስጥ አውሪያት። እህትሽ አብርሽ ጋር ናት። እህትሽን ብታጫትስ በህይወት ማን ነው ተጠያቂው? እኛ ኢትዮጵያኖች እኮ ወዲያውኑ ነው ተስፋ የምንቆርጠው። እስቲ መዳም ቤት ስንት ሰው ነው ዱባይ የሞተው? ምንም ሰው ሳይነካቸው መዳማቸው ለምን በስራው በጭንቀት ለምን እኛ ሰበር የለንም፣ እኛ ትዕግስት የለንም፣ እኛ አንረጋጋም። ሩታዬ ግን smart ናት እች ልጅ እላለሁ። ምንም ከአብርሽ ጋር ምንም ነገር ይስሩ አይመለከት፣ this no for ኡምኒያ business። ግን የሩታ smart ነት፣ የሩታ ትዕግስትነት በሚዲያ እንደዚህ እህቷ ስታዋርዳት፣ አዎ ሜላት ህዝቡ አታዳምጭም እኮ አንቺ የምታዳምጩ እንደ አንቺ አይነቱ የሚያወራሽ ጋር ነው። እንደ ኡምኒያ አይነቱ ጋር ብታወሪ ሩታዬ ጥፋት አለባት። Yes፣ ጥፋት አለባት። ጥፋቷ በሚዲያ ላይ አይደለም፣ እቤታችሁ ውስጥ ነው ጥፋቱ። ቲቪ አባይ ቲቪ ላይ ስትቀርብ ቤት ነው። የእናንተ ምንድን ነው? ብር ስላልተሰጣችሁ፣ አብርሽ ብር አጥጋቢ ብር ስላልወሰዳችሁ፣ ዩቲዩብ የሚሰራውን ለሁለት እንካፈል ባይናችሁ። ይሄ ነው ለእኔ የተገለጸልኝ እንጂ ሩታ ኡምኒያ ሁላችንም እናጠፋለን። ገባችሁ? ግን ትናንት የት ነበራችሁ? ያኔ የት ነበራችሁ? So ዛሬ ላይም አልመሸም። ዛሬ ላይም እቤት ውስጥ መጨረስ ነው ያለብሽ። አብርሽና ሩታ ሲጀመር አብርሽን ይወዳታል፣ ሩታ ይፋቀራሉ። ቤተሰብ የሀገራችን ባህል ነው። ቤተሰብ መከበር አለበት እንጂ በቤተ ክርስቲያን ያኔ ክርስቲያን በቤተ ክርስቲያን፣ ሙስሊም ደግሞ በሸሪያ። እንደነገርኳችሁ እኔ ክርስቲያን ናቸው ቤተሰቦቼ፣ ኒካ ማሰር አይችሉም። በሳውዲ አረቢያ በሸሪያ ህግ ነው። አረብ ነው እንትን ያለው እንግዲህ ገባችሁ። በኢትዮጵያ ፍርድ ቤት አይቻልም። ስለዚህ ዋናው ምንድነው? እኔና ባሌ እንደሆነ ዋናው አብርሽና ሩታ ናቸው። ቤተሰብ ትክክል ነው፣ የሀገራችን ባህል ነው። ቤተሰብ ደስተኛ መሆን አለበት። ትዳርም የሚጣፍጠው ህይወታችን የተስተካከለ የሚሆነው ቤተሰብ ደስተኛ ሲሆን ነው። ግን ሜላት ምንድን ነው ዛሬ ላይ እኔ ሩታና የሩታ mother አብርሽ ሁሉ ነገር ማስተካከል አለበት። ኡምኒያ እንደምትለው እኔ ምለውን ተረጅኝ ይደርሳታል ደግሞ I think ግን በውስጥ ነዋ፣ በውስጥ ነው መጨረስ ያለባችሁ። ይሄ ሚዲያ ላይ አይደለም። ሚዲያ ላይ ሲሆን ልጅቷ አንድ ነገር ብትሆንስ? እኔ አሁን ዛሬ ላይ የምለው ምንድን ነው፣ እኔ በሩታ ቦታ ቢሆን በህይወት የለውም እንኳን ሚዲያ ላይ ቀርቶ reality ውን ነው እንዴ። ልጅቷ አንድ ነገር ብትሆንባችሁስ? ታሞ ከመማቀቅ አስቀድሞ መጠንቀቅ ከሆነ በኋላ ሀይ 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 ከማለት ለምን ችግር አለ። ችግሩን ሁላችንም እናውቃለን። ይሄ የሀገራችን ባህል አይደለም የምትይው እናውቃለን፣ ግን በውስጥ ጨርሱ። ሚዲያ ላይ አትውጪ፣ አልፎ ተርፎ እኛን አትሳደቢ። እኔማ ዛሬ live ነው የምገባው እንጂ እንዲ ያወጣልኝም። አሙኒቲ ለማንኛውም እየጠጣሽ ደግሞ የምትሳደቡ ምንያን አሙኒያ የምትሳደቡ ውዶቼ የምወዳችሁ ወዳችኋለሁ፣ አከብራችኋለሁ። ቤቴ ላይ ስድብ አትጻፉ። እናንተ አሽቃባጭ ብላ እኮ ምጽፋለች። እኔ ደግሞ أهلا ውዴ እንኳን ሰላም መጣሽ። የሆነ እኮ አይምሯችሁ እኮ አንዳንዴ ተደፍኗል። እኔ ምን አይነት አስተዳደግ ነው ያደጋችሁት? ግን አንድ ሰው ቀስ የኔ ውድ የኔ ቆንጆ ብሏችሁ እያወራችሁ የሩታ አሽቃባጭ የምትይኝ እህት ያለሽ አንቺ ራሱ ማለት ነው ጤነኛ ነሽ? ሜላት ዛሬ አናዳኛለች። ፒፒቲ ሰዊ coffee እንደዚህ አንላቀቅም። ሜላት ስራሽን ይስጥሽ። እና ሲያጌን ውዶች፣ አሁንም የሩታ ደጋፊዎች እኛን አታሰድቡ። ሜላት ቤት comment አትጻፉ። Group ካላችሁ አንዷ ልጅ ሄዳ ሜላትን ታዳምጥ። እናንተ የምታዩት like የላትም። Like ምንድን ነው? Like ሳይሆን ዋናው view ነው፣ የሰው እይታ ነው። ልጅ ሰው እያበላሽ ያለው ዛሬ እንደዚህ ሙልጭ አርጋ ትስደበን ሜላት እንደዚህ እጥብ ታረጊን እኛን። I know that you are sister፣ እኛ አይመለከተንም፣ እህትሽ ናት። ግን ሩታን እንወዳታለን። ለሩታ respect አላት። ድራማ ነው ለምትይው እኛ ምን አገባን? ከሩታ ተምረናል። አንቺና እናትሽ እንደዚህ ሩታን ስታዋርዷት፣ ሩታ ማለት smart ናት፣ strong ናት። ገባሽ? ከሚዲያ እንኳን አልጠፋችም። ገባሽ? ከእሷ መልካም ነገር እየተማርን ነው። ስለዚህ የቤትሽን ጣጣ ሚዲያ ላይ አታምጪ። አንቺን ብሎ የተማርሽ መሀይም፣ መሀይም ማለት እንደ አንቺ አይነቱ ነው። መሀይም ማለት ፊደል የቆጠረ አይደለም። ገባሽ? ፊደል ስለተቆጠረሽ ትምህርት ስለተማርሽ አይደለም። እንደ አንቺ አይነቱ ነው መሀይም መባል ያለበት። ለምን ቢያንስ እንኳን ቢያንስ ማለት ነው ቢያንስ ሚዲያ ላይ ምን መተላለፍ እንዳለበት እናትሽን ያመጣሽ ጀግና በአንድ ቀን ለምን view ሽን አይተሽ subscribe ሽን አይተሽ እንዴ? እኛ እኮ ከዩቲዩባችን የራሳችን ክብር ይበልጣል። Reality ውን ነው። እኔ ሰው አሁን እዚህ ጋር ሜላት ትሳድባለች፣ ሜላትን አልሳድብም። ለምን ነገ ደግሞ እኔ የመልስ ምትን ለምን አንድ ሰው ራሱን ማስከበር አለበት። ብዙዎች አሁን ይሞልጩሻል፣ ብዙዎች ፊትሽ ላይ X ያደርጋሉ። እኔ ዛሬም X አላረግብሽም። ገባሽ? አንዳንዴ ውዶች የምወዳችሁ more than my own friend ማለት ነው። አንዳንዴ እኔ ቤት comment ራሱ ጽፉ እኔ ተሳዳቢ ሴት አይደለሁም። ብትሰድቡኝ ራሱ የሆነ አለ የያዝልኝ አንደበቴ አልሳደብም። Reality ውን ነው። የሆነ በትትና ስመልስላችሁ መሳደብ አቅቶኝ አይደለም። መሳደብ እችላለሁ። መሳደብ ማለት ትምህርት ስለማይጠይቅ ማለት ነው። What wing ወይ ፒፒት iPad silent እና ሜላት ይህን ያክል እኔ በጣም ነው የተሰማኝ ከምር። Silent open። ተናድጃለሁ ከምር ቢስሚላህ። You understand ፒፒት? እና ውዶች የምወዳችሁ በጣም ይቅርታ፣ በጣም በጣም ተናድጃለሁ። ሜላት ዛሬም ስለ እህቴ አያገባችሁም ላልሽው በውስጥ ጨርሺ። ሩታን ዛሬም ማለት ነው እህትሽ መወለድ ቋንቋ ነው። ገባ? እህትሽን ብትሆኚ ሚዲያ ላይ እህትሽን ስታዋርጂ እኛ ዝም አንልም። Respect ባለው የመልስ ምት እንሰጣለን። ዛሬም ነገም ከአብርሽና ከሩታ ጎን ነን። አታ ድራማም ቢሆን I don't care፣ ሰው ናቸው ይሳሳታሉ፣ ግን ከነሱ ብዙ ነገር ተምረናል። ገባሽ? ሩታ ማለት smart ሳያጊን ሁሉ የምናገረው ማለት ነው። ስለዚህ respect ይኑርሽ፣ ለህዝቡ ክብር ይኑርሽ፣ ህዝብን አትሳደብ ይላለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኃይለ ቃል ተናግሬያለሁ ውዶቼ፣ በጣም ይቅርታ ማለት ነው። የምወዳችሁ በጣም ነው የተናደድኩት፣ ወላሂ ነው የምላችሁ። ለምን የተናገረችው በጣም አይምሮ የሚነካ መሀይም እያለች ትሳደብ። መሀይም ምን አይነት መሀይም ምን እንደሆነ እንኳን አትለይም። መሀይም እኮ ቁጥር ትምህርት ቤት ስለቆጠረ አይደለም። መሀይም ማለት ጽሁፉን አስተካክሎ ስለጻፈ አይደለም። ገባችሁ? መሀይም
ትሰድበን።
ደግሞ በፋሽን ነው የመጣው፣ በፋሽን ነው የመጣች አገጫ።
እቺ ዝንጀሮ ቂጥ።
እሙዬ አቀናብሪያትማ ልክ እስከምገባ።
እንዴት አድርጌ እንደማቀናብራት ታያለሽ ማለት ነው። እናት እወድሻለሁ።
ይድረስ።
መዘርዘር ሲያንሳት ነው ምን ካፏ ውስጥ ምን እየወጣች
ይድረስ ለወሬ
ያደሮች አለች የምጣድ እያለች ተንጣጣ። ለእኛ ነው ለሌላ አይደለም።
ሜላት አደብ የለሽም።
አንሰማ ስንላት እኮ ነው። ወሬ አንሰማም፣ ውሸት አንሰማም። እንዴ!
መቼም ሊሆን አይሳካላትም። አንሰማም።
ሲጀመር ማለት ነው ሲጀመር የሩታና የአብርሽ ነገር ምንም ድራማ ቢሆን ምንም ውሸት ቢሆን እኛ እነሱን ነው እንጂ የምንወደው ከነሱ ህይወት ከነሱ ውሸት ምንም የለንም።
ትክክል።
እነሱ ብቻ ነው የምንወደው።
ትክክል። Of course.
ምን አይነት ልቃቃ ናት?
ውሸትም ይሁን ድራማ የሚሆን እኛ ከነሱ ብዙ ነገር ተምረናል። እኛ ማንን ራሳችን
ቆይ ጠግበዋል።
አንዴ እዛ ሰፈር አይደሉም ትላለች፣ አንዴ እንደዚህ ነው።
ለምን አንድ ጊዜ 10 ጊዜ ውሸት አይሆንም?
አይሆንም እኮ፣ ለምን አስሬ ውሸት አይሆንም? ምን አገባት ደግሞ በእነሱ ቢሆን ምን አገባት? እነዚህ ልጆች ህፃን መሰሉ እንዴ? ለምንድን ነው ግን እግዚአብሔር በህግ ማይዟ? እንዴት መሰለሽ አብርሽና ሩታ ህይወታቸውን እያሳዩን ያለው ህይወታቸው life ኣቸው ነው። ግን እዚህ ጋር ደግሞ ስራቸውም ራሱ እያበላሸችባቸው ነው እቺ ልጅ ማለት ነው። ስራቸውንም እያበላሸች ነው። ሰው እንዲጠላቸው ለማድረግ ያላት ጥረት። መክሰስ እኮ ይችላሉ። ስም በማጥፋት እኮ መክሰስ ይችላሉ። እንዴ ለምን ዝም ይሏታል? ይሄን ያህል አልበዛም እንዴ? አልበዛም እንዴ? ሌላ ርዕስ የላትም? ሌላ ርዕስ የላትም?
ለቀቀች፣ ቪዲዮ ለቀቀች።
አላት።
ቆይ ቆይ ልስማ ልስማ።
እንደው ጓጉተሻል መሰለኝ እሷ የለቀቀችው ነገር ለመስማት ይኸው ጉጉቷ።
እኔ የምላችሁ ሰዓዲ፣ ሰዓዲ።
ወይ።
ልወጣ ነው። ለምን ቻርጅ ላይ አድርጌ እያወራሁ ስለሆነ እየጋለ እየመለሰብኝ ነው። ስልኬ ግሏል።
እኔም ልወጣ ነው። በቃ ስልክ ላወራ ነው። ቻው።
ማሰላማ።
ሰላም። እግዚአብሔር ባላችሁበት ይጠብቃል፣ ከክፉ ነገር ይጠብቃል። ማርታ ደግሞ
ሳዲ።
ወይ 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 ወይ፣ mute አድርጌ ሀይልሽ ያለው ሀይልሽ ያለው አላሁ አክበር። Mute አድርጌዋለሁ ለካ ያመባይ።
ውጭ። እሺ፣ አሁን ስለ ልጅቷ ወሬ ስላመጣን 10 ሰው አመጡ። ጆሯችሁ ይድፈና፣ እንደው በጆሯችሁ መግል ያምጣ።